ዛሬ ደግሞ ቀጣይ ባዕድ ፊደላት ቀጣይ የሆነ ሂ እና ኒ የሚባሉ ትራስ ፊደላት በመጨመር እንዴት እንደሚገኝ እንየው። እነዚህ ሂ እና ኒ የሚባሉ እነዚህ ፊደላት በአራቱ አይነት ንባባት በመድረሻ እየተገኙ አራት ንባባት ወዳቂ ያደርጉታል። ለምሳሌ ትራስ ፊደል ሂ እና ኒ ናቸው። ተነሽ ንባብ ሰማየ ተነሽ ነበረ፣ ሰማየሂ ወዳቂ ያደርጉታል። ሰማየኒ ሲጨመርበት ሰማየኒ ወዳቂ ይላል። ተጣይ ንባብ ደግሞ ዳዊት ነበረ፣ ዳዊት ነበረ። አሁን ዳዊትሂ፣ ኒ ሲጨመርበት ዳዊትኒ ይላል። ወዳቂ ንባብ ደግሞ ሙሴ፣ ሙሴሂ፣ ሙሴኒ ወዳቂ ነው። ወዳቂ። ሰያፍ ደግሞ አብርሃም፣ አብርሃም ሰያፍ ነበር፣ አብርሃም ነበረ፣ አብርሃምሂ ይሆናል። ኒ ሲጨመርበት ደግሞ አብርሃምኒ ወዳቂ ነው። ስለዚህ አሁን ተነሽ የነበረም ተጣይ የነበረም ሰያፍ የነበረም ሁላቸው ትራስ ፊደላት ሲጨመርባቸው እንደ ወዳቂ ሆነው ነው የሚነበበው። ሰማየሂ፣ ዳዊትሂ፣ ሙሴሂ፣ አብርሃምሂ፣ ሰማየኒ፣ ዳዊትኒ፣ ሙሴኒ፣ አብርሃምኒ ሆነው ነው የሚነበበው እንጂ ተናጠል ሰማየሂ አይባልም። አብርሃምሂ አይባልም። አብርሃምሂ ብሎ ነው የሚነበበው። ስለዚህ ለምሳሌ አብርሃምሂ ካሉ ጸያፍ ንባብ ይባላል። ይህም አይባልም፣ ነውር ነው ማለት ነው በግዕዝ። ለምሳሌ ዳዊትኒ ይቤ ቡሩክ ዘይመጽእ ይላል። ዳዊትም አለ የሚመጣ ብሩክ ነው አለ ይላል። ሙሴኒ ርእያ ሀገር ቅድስት፣ ሙሴም ያያት ቅድስት ሀገር ማለት ነው። አሁን ደግሞ ሀ እና አራተኛው ሀ እነዚህ ፊደላት በተጣይ በወዳቂና በሰያፍ መድረሻ ላይ እየተገኙ ወዳቂ ንባብ ያደርጉታል። በማን በማን? በተጣይ በወዳቂና በሰያፍ ንባብ። ለምሳሌ ሀ አብዛኛው ጊዜ ለወንዶች ይሄዳል። በወንዶች አጠራር የመራ ሀ ግዕዝ ከሆነ ዳዊትሃ፣ ሙሴሃ፣ አብርሃምሃ ይላል። የመጀመሪያው ማለት ነው። አራተኛው ሀ ደግሞ ማርያምሃ፣ ሳራሃ፣ ትዕማርሃ ይላል። እንደዚህ ይቀጥላል ማለት ነው። ለምሳሌ እንዲህ አሁን አብርሃም ወለደ ይስሐቅሃ፣ አብርሃም ይስሐቅን ወለደ ማለት ነው። እግዚአብሔር ኀረየ ማርያምሃ፣ እግዚአብሔር ማርያምን መረጠ ማለት ነው። ሌላ ደግሞ አሁን ከዛ ቀጥሎ አ፣ አግዕዝ፣ ኬ፣ ኬ ሐምስ፣ ሶ፣ ሶ ሳብዕ ማለት ነው። እነዚህ ፊደላት ደግሞ እነዚህ ፊደላት በተነሽ፣ በተጣይ፣ በሰያፍ ንባብ መድረሻ ላይ እየተገኙ ንባብን ወዳቂ ንባብ ያደርጉታል። ለምሳሌ ተነሽ ነው፣ እግዚእየ ተነሽ ነበር፣ እግዚእየአ ይሆናል ማለት ነው። ይምጽኡ ተነሽ ነበር፣ ይምጽኡኪየ ይሆናል። ተጣይ ንባብ ደግሞ ካልእ፣ ካልእአ፣ ምንት፣ ምንትኪየ፣ ሠርሕ፣ ሠርሑሶ። ሰያፍ ደግሞ አዝዝአ ነበረ፣ አዝዝ ነበረ። አሁን ደግሞ አዝዝአ፣ አድኅንአ፣ አድኅንኪየ፣ አድኅኑሶ ይሆናል ማለት ነው። ወዳቂ ያደርጉታል ማለት ነው። አሁን ደግሞ የዚህ አረፍተ ነገሮች እግዚእየአ አዝዝአ በቃልከአ፣ አቤቱ ጌታ ሆይ በቃልህ እዘዝ ማለት ነው። የሐዩአ ቍልዔአ፣ ልጄን ይድናልና ብላቴናን ይፈወሳልና ማለት ነው። ታሕተ ጠፈረ ቤትየ ኢይደልወከ በዊአ፣ ከቤቴ ጠፈር በታች ልትገባ አይገባኝም ማለት ነው። ይሄ ደግሞ ምንትኬ ለሰብእ ዘይጸንሖ እሳት፣ ለሰው የሚጠብቀው እሳትስ ምን ይሆን ማለት ነው። ይምጽኡኬ ይርአዩ፣ ይምጡና ይዩ ማለት ነው። የቀጠለ ደግሞ ኦ እግዚኦ፣ ኦ እግዚኦ ሠርሕሶ ማለት አቤቱ ና አሁን አቅና ማለት ነው። አቤቱ አሁን አቅና ማለት ነው። ኦ እግዚኦ፣ ኦ እግዚኦ አድኅንሶ፣ አቤቱ አሁን ና አድን ማለት ነው። ስለዚህ ለዛሬ እዚህ ጠቅልለን ስርዓተ ንባብ ይህን ይመስላል። ያው ከአሁን በኋላ ያው አረፍተ ነገሮችን እየሰጠን እናንተ ደግሞ ትመልሳላችሁ ማለት ነው። ይኸው ለዛሬ እዚህ ይብቃን። Website ኣችን www.ethiogeez.com ቢጎበኙ more ለማግኘት ከፈለጉ፣ ቻናላችን ደግሞ ዩቲዩብ ቻናላችን ግዕዝ ኦንላይን subscribe በማድረግ መቀጠል ይችላሉ። ፌስቡክ page ኣችን ደግሞ ግዕዝ ወደ ኢትዮጵያውያን ልብ መመለስ የሚል like በማድረግ ያው ቀጣይ lesson ኦች ወይ ደግሞ ትምህርት ክፍሎች ማግኘት ይችላሉ። አመሰግናለሁ።